አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ነሐሴ 29 ቀን 2013 ዓ.ም ዕለተ ቅዳሜ የሸገር ታይምስ ልዩ የመረጃ ቅኝታችን ተጀምረዋል። በዛሬ የመረጃ ቅኝታችን ሁለት ጉዳዮችን እንመለከታለን። የመጀመሪያው ጉዳያችን የሚሆነው ጠቅላይ ሚኒስትር አብይ አህመድ ከወራት በኋላ በወታደራዊ ጉዳዮች አደባባይ ላይ በመገኘት የምረቃ ስነ ስርዓት እያካሄዱ ይገኛል። የሁርሶ ኮንቲንጀንት ማሰልጠኛ ጠቅላይ ሚኒስትር አብይ አህመድ በተገኙበት ምልምል ወታደሮችን እያስመረቀ ይገኛል። በጉዳዩ ዙሪያ የምናገራችሁ መረጃ ይኖረናል። ሁለተኛ ጉዳያችን በወልቃይት ጠገዴ ሴቲት ሁመራ የአሸባሪውን የህወሓት ቡድን ለመደምሰስ አስተማማኝ የኃይል ስምሪት ተደርገዋል። ባለፉት 2 ወራት ህወሓት ወደ ወሎ እንደዚሁም ወደ ሰሜን ጎንደርና በአፋር ክልል ሁለት ዞኖች ወረራ ሲፈጽም ተጠባቂውን የወልቃይት ጠገዴ ግንባር ያልደፈረበት ምክንያትና የሰው ማዕበል ወደ ወልቃይት ጠገዴ ያላዘመተበት ዋነኛ ምክንያት ሊታወቅ አልቻለም። ይህ ጉዳይ የበርካቶችን ቀልብ የሳበና በርካቶችን ያወዛገበ ቢሆንም የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብና በስፍራ የሚገኘው የኢትዮጵያ ህዝባዊ ጦር ላለፉት ወራት የተደረጉ የህወሓት ወረራዎችን መሰረት በማድረግ አስተማማኝ የጥበቃ ኃይል አሰማርተው ዝግጅቱን እየተጠባበቀ እንደሚገኝ ነው ከስፍራው የደረሰን መረጃ የሚያሳየው። እነዚህም ሁለት ጉዳዮች የምናጋራችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን ስናመራ ጠቅላይ ሚኒስትር አብይ አህመድ ከወራት በኋላ ለመጀመሪያ ጊዜ በወታደራዊ ጉዳዮች አደባባይ ተገኝተው የምረቃ ስነ ስርዓት እያካሄዱ ይገኛል። የሁርሶ ኮንቲንጀንቲ ማሰልጠኛ ተቋም ጠቅላይ ሚኒስትር አብይ አህመድ በተገኙበት ምልምል ወታደሮችን እያስመረቀ ይገኛል። በሀገር መከላከያ ሚኒስቴር የሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ወታደርነት ያሰለጥናቸውን ምልምል አባላት ነው እያስመረቀ የሚገኘው። ትምህርት ቤቱ ምልምል የሰራዊት አባላትን በመሰረታዊ ወታደርነት ሲያስመረቅ የዛሬው ለሶስተኛ ዙር ነው። ከሀገሪቱ የተለያዩ አካባቢዎች ተውጣጥተው በመሰልጠን ዛሬ የሚመረቁት ምልምል አባላት በስልጠና ቆይታቸው ዘመናዊ ንድፈ ሀሳብ በተግባር የተደገፈ ወታደራዊ ሙያ ትምህርት ተከታትለዋል። በስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር እንደዚሁም የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላና ሌሎች ከፍተኛ የመንግስትና የሀገር መከላከያ ሰራዊት አመራሮች ተገኝተዋል። በ1972 ዓ.ም በምስራቅ የሀገሪቱ ክፍል የተመሰረተው የሁርሶ ወታደራዊ ማሰልጠኛ ትምህርት ቤት ለሀገር ሉዓላዊነት መረጋገጥና ለዓለም አቀፍ ሰላም መከበር አስተዋጽኦ ያበረከቱና በማበረከት ላይ የሚገኙ የሰራዊት አባላትን ያፈራ አንጋፋ ተቋም ነው። ህወሓት መሬቴን ላስመልስ፣ መንግስት ልገልበጥ፣ ኢትዮጵያን ላፍርስ ብለው በአማራና አፋር ክልሎች በጎንደር፣ በወሎ፣ በፈንቲረሶ ዞን እንደዚሁም በያሎ ወረዳ አካባቢ አራት መሰረታዊ ግንባሮችን በመክፈት ወረራ በፈጸመበት ባለፉት በርከት ያሉ ሳምንታት እጅግ በርካታ ውድመትን አስከትለዋል። ሰብአዊና ቁሳዊ ኪሳራንም አስከትለዋል። ነገር ግን እነዚህን የጦር ግንባሮች በሚከፍትበት ጊዜ እጅግ የሚፈልገውና መንገድ አስከፍቶም ከሱዳንና ከግብጽ ሊቀርብለት የሚችልን ምንዳ የጦር መሳሪያ ለማግኘት ከፍተኛ እቅድ የነበረበትን የወልቃይት ጠገዴ ሁመራን መስመር ግን አልደፈረውም። አለፍ ገደም ከሚሉ ሰርጎ ገቦች ባለፈ በወልቃይት ጠገዴ ሴቲት ሁመራ ይህን የሚባል በሌሎች የጦር ግንባሮች የከፈታቸውን አይነት የሰው ማዕበል በማሰማራት ጦርነት ያደረገበት አጋጣሚ ግን እስካሁን ለበርካቶች እንቆቅልሽ ሆኗል። ያም ሆነ ግን በወልቃይት ጠገዴ ቀጠና አሸባሪውን የህወሓት ቡድን ለመደምሰስ አስተማማኝ የኃይል ስምሪት ስለመደረጉ ከስፍራው የወጣው መረጃ ያሳያል። የወልቃይት ጠገዴ ሴቲት ሁመራ ዞን የአሸባሪውን የህወሓት ቡድንና ወንጀል ፈጽመው ወደ ሱዳን የሸሸውን የቡድኑ አባላትን ለመደምሰስ በቂ ዝግጅትና አስተማማኝ ቁመና ያለው ኃይል መሰማራቱ ተመላክተዋል። የቀድሞው የአማራ ክልል ሰላምና የህዝብ ደህንነት ጉዳዮች ቢሮ ኃላፊ ሲሳይ ዳምጤ በወልቃይት ጠገዴ ሴቲት ሁመራ ግንባር የህልውና ዘመቻውን እያስተባበሩ እንደሚገኙ ታውቋል። የማይካድራውን ጭፍጨፋ ፈጽመው በሱዳን የመሸገው የአሸባሪው የትህነግ ቡድን ወይንም ሰምሬ የተባለው የኢመደበኛ ወጣቶች ስብስብ ተመልሶ ጥቃት የሚፈጽም ከሆነ በቂ ዝግጅትና የኃይል ስምሪት መደረጉን ነው አቶ ሲሳይ የተናገሩት። ይህ አሸባሪና ወንጀለኛ ቡድን በቃብቲያ ሁመራ ወረዳ በበረከት ቀበሌ ላይ ሽሪርና በምትባል ቦታ ወታደራዊ ስልጠና እያደረገ እንደሚገኝ መረጃ እንዳለም ጠቅሰዋል። አቶ ሲሳይ እንደሚሉት ጠላት በቅርብ ርቀት የሚገኝበት የኢትዮጵያና የሱዳን አዋሳኝ አካባቢ በፌዴራልና በክልሉ የጸጥታ ኃይል በትኩረት የሚታይና ልዩ ክትትል የሚደረግበት ነው ብለዋል። ምንም እንኳን በሌሎች አካባቢዎች ጥቃት እየሰነዘረ ዝርፊያ እየፈጸመና በርካታ ቁሳዊ ኪሳራ እያደረሰ ቢሆንም ዋና ትኩረቱ ግን ወልቃይት ጠገዴን በማስከፈት ከማን ጋር ግንኙነት መመስረት እንደሚፈልግ መንግስት ጠንቅቆ ያውቃል፣ ህዝቡም በሚገባ ተረድቶታል ያሉት የቀድሞው የአማራ ክልል ሰላምና የህዝብ ደህንነት ጉዳዮች ቢሮ ኃላፊ አቶ ሲሳይ ዳምጤ፣ በመሆኑም በሱዳን በኩል የሚንቀሳቀሰው ቡድን የነቃ ክትትል እየተደረገበት ሲሆን ምንም አይነት ጥቃት ሳያደርስ የሚቀበርበት አካባቢ እንደሚሆንም ተናግረዋል። እንደዚህም የተደራጀና አስተማማኝ አቅም ያለው ሰላም አስከባሪ ሚሊሻ በመገንባት ስምሪት ተሰጥተዋል። የአማራ ክልል ልዩ ኃይል፣ መከላከያ ሰራዊት፣ ፌዴራል ፖሊስና ፋኖ በተገቢ መንገድ ተቀናጅቶ ቀጠናውን እየተከታተለ ይገኛል። ህዝቡም በተለየ መልኩ ዝግጅት በማድረግ የአሸባሪ ቡድን ዳግም ፊቱን ወደ ወልቃይት እንዳያዞር ለማድረግ ተልዕኮ ተቀብለዋል። አሸባሪ የትግራይ ወራሪ ቡድን ሰርጎ ገቦችና ጸጉረ ልውጦችን በማሰማራት አካባቢውን ለመረበሽ ያደረገው ሙከራም የፖለቲካና የጸጥታ መሪዎች ከህዝቡ ጋር በፈጠሩት መልካም ቅንጅት ሙሉ በሙሉ ማክሸፍ እንደተቻለም ተናግረዋል። በአካባቢው ከፍተኛ ግፍና በደል የደረሰ በመሆኑ ጠላት በየትኛውም አማራጭ ባቀደው ልክ መንቀሳቀስ እንዳይችል ህዝቡ እየመከተ ይገኛልም ነው ያሉት። በዚህም ጠላት በወልቃይት ጠገዴ ቀጠና በኩል መድፈር አልሞከረም። ከዚህ በፊት ተደጋጋሚ ሙከራ ባደረገበት የማይገባ ድልድይ አካባቢ በተደራጀ አግባብ ከፍተኛ ምት እንደደረሰበትም ተናግረዋል። ህዝቡ የባለፉት ዓመታትን ምሬት ከመግለጽ ባለፈ አሸባሪውን የትግራይ ወራሪ ቡድን በብቃት ለመመከትና እስከ መጨረሻው ለማጥፋት ሁሉን አቀፍ ዝግጅትና ድጋፍ እያደረገ እንደሚገኝ ነው አቶ ሲሳይ ዳምጤ ያመላከቱት። የወልቃይት ጠገዴ ሰቲት ሁመራን መስመር ለማስከፈት ህወሓት በሽሬ በኩል በተለይም በጀኔራል ምግብ ኃይለ አማካኝነት የሚሰለጥን ወራሪ ቡድን እንዳዘጋጀ በስፋት ሲገለጽ የነበረ ቢሆንም ይህንን ኃይል እያሰለጠነ እየመራ ነው የሚባልለት ይኸው በሀገር መከላከያ ሰራዊት ከሃዲ እየተባለ የሚጠራው ጀኔራል ምግብ ኃይለ ከሰሞኑ እጅግ መጠነ ሰፊ የሆነ የትግራይ ወጣቶችና ህጻናትን እያሰማራ ከፍተኛ የሆነ መደምሰስ በደረሰበት የማይጠብሪ ግንባር ጦር እየመራ ነው በሚል የመገናኛ ራዲዮኖችን ይዞ ተመልክተነው ነበር። ወልቃይት ጠገዴ ሰቲት ሁመራ በህወሓት አማካኝነት ያልተደፈረበት ዋነኛ ምክንያት ግን እስካሁን ድረስ በወታደራዊ ሚስጥሮች ወይም military intelligence ና በኢትዮጵያ የደህንነት መዋቅር አማካኝነት መልሱ ሊገኝለት የሚችል ጥያቄ ብቻ ሆኖ በርካቶችን እያስደነቀ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።